ድንበር ማለፍ በንግግር ተከልክሏል። መልእክተኛው ዓለይሂ ሰላቱ ወሰላም ኢነላሃ ዩብጊዱ አረጁል አልበሊግ። ንግግር ሲባል ያው ንግግርን መምረጥና በተሳካ መልኩ ከሽኖ ሰዎች እንዲገነዘቡት አሳምሮ ማቅረብ ተገቢ ነው። ንግግርን ማሳመር እኮ ጥሩ ነው። ማሳመር ሲባል ሁለት አይነት መገለጫ አለው። አንደኛው ጥሩ ንግግር መናገር ነው። ይሄ ራሱን የቻለ ምንም የማንወላዳበት ነገር ነው። ትህትናም ያስፈልጋል። አንዳንዴ ጠንከር ማለት ሲያስፈልግ ጠንከር ማለት ተገቢ ነው። ይህም መካከለኝነት ያስፈልጋል። ግን እንበልና ብዙዎቻችን በአማርኛም ይሁን በሌላ ቋንቋ የሆነ እውነታን ለሰዎች ለማብራራት ስንሞክር ቃላት አመራረጣችን አንዳንዴ ወይ ድንበር ያለፈ ክሸና ውስጥ ይገባል፣ ወይ ደግሞ በተቃራኒው ምንም ለሰዎች ግልጽ ባልሆነ መልኩ ሀሳባችንን ራሱ መግለጽ የማንችልበት ደረጃ እንደርሳለን። ተራ መንተባተብ በል ለምንድነው? ትኩረት ስለማንሰጠው እና አሁን ንግግር ማሳመር ተገቢ ነው። ግን ያንን ስናደርግ ዋናው ዓላማችን ሀሳቡን ግልጽ ማድረግ ነው። የሁሉ ነገር የመጀመሪያ ዓላማ ያ ነገር በራሱ የሚፈለግበት ነገርን የሚያጎላ መሆን አለበት። ንግግር ዓላማው ምንድን ነው? መግባባት ነው አይደለም? የመጀመሪያው ዓላማ መግባባት ነው። መግባባት ማለት ሀሳብህን ግልጽ ማድረግ ማለት ነው። የመጀመሪያው ዓላማ እሱ መሆን አለበት። እና አንዳንድ ጊዜ ግን ሰዎች ይህንን ዓላማ ይረሱትና ማሳመር ተገቢ እንደሆነ ይሰማቸዋል። ስለዚህ የተለያዩ ዘይቤዎችን እያመጡ በቀላሉ መገለጽ የሚችለውን ነገር ዙሪያ ጥምጥም ሲሄዱ ወይም አላስፈላጊ ትርፍ ቃላትን ሲያቀርቡ ታያቸው። በተለይ ደግሞ ከቦታው ጋር በማይሄድ መልኩ አሁን ለሕፃን ልጅ አንድን ነገር የምታስረዳበት የንግግር ስልትና ለትላልቆች የምታስረዳበት ስልት ይለያያል። እንደየቦታው ሊለያይ ይችላል እና ድንበር ማለፍ በንግግር ተከልክሏል። መልእክተኛው ዓለይሂ ሰላቱ ወሰላም ኢነላሃ ዩብጊዱ አረጁል አልበሊግ አለዚ የተኸለሉ ቢሊሳኒሂ ከማ ተተኸለሉ አልበቀረቱ ቢሊሳኒሃ ይላሉ። ያኔ ንግግሩን ጥግ ለማድረስ የሚሞክር ሰው ሐታ እያንዳንዱን ቃል ሲመርጥ ምላሱን የሚያሾር ማለት ነው። እንዲህ አይነትን ሰው አላህ ይጠላዋል አለው። ልክ በቀራ ወይም የሆነች ላም ስትበላ እንዴት ነው ምላሷን የምታሾረውና የምታንቀሳቅሰው? እንደዛ የሚሆን ሰው ማለት ነው። ይሄ ተከለከለ ነው። ተሸዱቅ ፊል ከላም መልእክተኛው ዓለይሂ ሰላቱ ወሰላም አልሙተሸዲቁን አልሙተፈይሂቁን እያሉ እንዲህ አይነት መገለጫዎችን ያወገዙባቸው ሐዲሶች አሉ አይደል? ቃላትን ሲመርጥ ብቻ ጊዜ የሚያጠፋ ማለት ነው። ወሊዛሊክ ሰጅዕ የሚባለው ማለትም ግጥም ባይሆንም ነገር ግን የመጨረሻዎቹ ፊደሎች ቤት የሚመቱ የሚሆንበት የአረበኛ ቃልን የማሳመሪያ ስልት ነው። ይህን አስመልክቶ መልእክተኛው አንዳንድ ጊዜ ሰዎች በተከሉፍ ማለት በመፍጨርጨር እያሰቡ እየተጨነቁ የሚሰሩት መሆኑን ከተገነዘቡ ይቆጡ ነበር። አንዱ ሰውዬ በሆነ ክስተት ላይ የሆነ ነገር ብሏቸው መልእክተኛ هذا من إخوان الكهان አለ። እንዲህ የሚያደርጉት ያው በብዛት ኩሃኖች ናቸው፣ ጠንቋዮች ማለት ነው። ግልጽ ነው። የእነሱ መገለጫ ነው። እንደዚህ ንግግራቸውን ግጥም መሰል ለማድረግ ይሞክራሉ። እና ይህ ተገቢ አይደለም። በቀላሉ ግን ሲሆን ችግር የለውም። ይሄ መሆኑን የሚያሳይ ማለት ያለ ተከልፍ እንደሆነ የሚያሳይህ አንዱ ነገር ቃላትን ስትመርጥ ምናልባት ሰጅዕ መጨረሻ ላይ ቤት ቢመታልህም በተለይ በአረበኛ ዋናው ዓላማህ ግን ሐሳቡን ማስረጽ ስለሆነ የመጀመሪያውን ሐሳብህን አትደጋግምም። ማለት አንዳንድ ጊዜ ሰዎች ቤት ለመምታት ብቻ ያመጡት ተጨማሪ ስለሆነ አዲስ ቁም ነገር ይዘው አልመጡም። ዋናው ዓላማቸው ቤት እንዲመታላቸው ብቻ ነው። ስለዚህ አዲስ ነገር አላመጣም ማለት ነው። ተፈላጊ ዋናው ዓላማው ይህንን ንግግር በዚህ መልኩ መከሸን ሆነ ማለት ነው። ይሄ ስህተት ነው። ስለዚህ በዚህ መልኩ ድንበር ያለፉ አካሄዶች ተከልክለዋል። በየትኛውም ቋንቋ ቢሆን ተገቢ አይደለም። ነገር ግን መግለጽ የሚገባንን እውነታ ከመግለጽ የሚያግደን ወይም ደግሞ በራሳችን እሳቤ ብቻ ባጭሩ ቶሎ ቀጭተን ለማለፍ ስንሞክር አንዳንዴ ማብራራት በሚገባበት ቦታ ሳናብራራ እናልፈዋለን። ይህ ከልጅነት ጀምሮ መልመድ የሚገባን ነገር ነው። በብዛት ዛሬ ወጣቶቻችንን ከዚያም በፊት ያሉ ታዳጊዎቻችን ስንመለከት ሀሳባቸውን መግለጽ የማይችሉበት ደረጃ ላይ እንደደረሱ እናስተውላለን። ማለት ትርፍ የሆኑ ቃላት ሲያበዙ አላስተውላችሁም? ማለት ስልህ እኔ እኮ ምልህ እንደዚህ ብለው አለ እኮ አይደለ አለ አይደል ገባህ አይደል ተረዳኸኝ አይደል ይልሃል። ምንም ነገር ሳይናገር ምንድን ነው የምረዳህ?
መጀመሪያ የሆነ ነገር ንገረኝ። ስለዚህ ልማዱ ነው። ገና ከአነሳሱ ይህን ነገር መልመድ ይጠበቅባቸዋል። በተለይ ባሉበት ማህበረሰብ የትኛውም ቋንቋ ይሁን፣ አማርኛ እኛ አሁን እየተነጋገርንበት ያለ ቋንቋ ነው እንጂ የትኛውም ቦታ ላይ ሀሳብን በተገቢው መልኩ መግለጽ በሚገባበት መልኩ ንግግርን መማር ወይም ንግግርን አስተካክሎ ቀርጾ መናገር ተገቢ ነው። ግን እዚህም ላይ አሁንም እንዳልኳችሁ የግድ መካከለኝነት የህይወታችን መርሆ ሊሆን ይገባል ማለት ነው።
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።